መንፈስ ቅዱስ የእግዚአብሔር ኃይል አይደለም። መንፈስ ቅዱስ ራሱ እግዚአብሔር ነው። የክርስቲያን ሕይወት በመንፈስ ቅዱስ የተቃኘ ካልሆነ miserable ነው የሚሆነው። ባልተገዛ ሕይወት ውስጥ፣ ባልተገራ ሕይወት ውስጥ በመንፈስ ቅዱስ መመራት የሚባል ነገር የለም። የኛ ትልቁ ችግር ይሄ ነው። በእያንዳንዱ እንቅስቃሴያችን ውስጥ መስመር እናሰምርና በዛ መስመር ራባሻ ካላባጃ ጋር ና እንለዋለን። እሱ ደግሞ አይመጣም። በመንፈስ መመራት curriculum ቀርጸንለት እንዲና እንደዛ step 1 step 2 ብለን የምናስቀምጠው የህይወት መርህ አይደለም። Curriculum የለውም። እግዚአብሔር ጋር ሄዳችሁ አሁን ኢየሱስ መቼ ነው የተሰቀለው ብትሉት አሁን ይላል። በመንፈስ ቅዱስ መመራት የክርስትናው ዋና ጉዳይ እዚህ ጋ ነው። የክርስትናው major core የሆነው point እዚህ ጋር ነው። ያለ መንፈስ ቅዱስ ምንም አይነት ክርስትና የለም። ብዙ ሰዎች መንፈስ ቅዱስን ትተው ክርስቲያን መሆን ይፈልጋሉ። በመንፈስ ቅዱስ መሞላት፣ በመንፈስ ቅዱስ መመራት፣ በመንፈስ ቅዱስ ኃይል መሆን፣ የመንፈስ ቅዱስ ጸጋ መካፈል ፋሽን ያለፈበት የድሮ የነ ጳውሎስና የነ ጴጥሮስ ተረት የሚመስላቸው ሰዎች አሉ። መንፈስ ቅዱስ ትላንትናም ዛሬም እስከ ለዘላለምም አምላክ ነው። ስለ መንፈስ ቅዱስ ስናወራ ሁል ጊዜም ቢሆን መንፈስ ቅዱስ የሚባለውን ድምፅ ስትሰሙ በጣም መጠንቀቅ ያለባችሁ ነገር እየተወራ ያለው ስለ ትንቢት አይደለም፣ ስለ ፈውስ አይደለም፣ ስለ ተአምራት አይደለም፣ ወይም ስለሚደረጉ በመንፈስ ቅዱስ ኃይል ስለሚደረጉ ነገሮች አይደለም። መንፈስ ቅዱስ ተብሎ ሲወራ እየተወራ ያለው ሰማይና ምድርን ስለፈጠረ፣ ፍጥረታትን በቃሉ ስላጸና፣ ሁሉን ቻይ ስለሆነ፣ ሰማይን ያለ ምሰሶ እንዲህ ያቆመ፣ ምድርን በውሃ ላይ የዘረጋ ትልቅ አምላክ እያወራን እንደሆነ መገንዘብ አለብን። መንፈስ ቅዱስ ከእግዚአብሔር ወጥቶ የሚመጣ የሆነ ኃይል ነው የሚመስለን። መንፈስ ቅዱስ ራሱ እግዚአብሔር ነው። መንፈስ ቅዱስ የእግዚአብሔር ኃይል አይደለም፣ እግዚአብሔር ነው። እንግዲህ የክርስትናው መረዳት ከዚህ ነው መጀመር ያለብን። በተለምዶ እንላለን አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በተለምዶ እንላለን። መንፈስ ቅዱስን ግን ከልምምድ፣ ከስርዓት፣ እኛ ከምናደርገው ልምምድ የተሻለ ቦታ አልሰጠነው። ለመንፈስ ቅዱስ ትልቅ ቦታና ስፍራ ከሌለን መንፈስ ቅዱስ በሕይወታችን ስራ መስራት አይችልም። መንፈስ ቅዱስ ሰማይንም ምድርንም የፈጠረ፣ ፍጥረትን በቃሉ ያጸና አምላክ ነው። እስኪ በሉ መንፈስ ቅዱስ አምላክ ነው በሉ። ስለዚህ በመንፈስ መመራት ስንል በዚህ በአምላክ መመራት ማለት ነው። አምላክ አንተን ሲመራ፣ አምላክ አንተን guide ሲያደርግ፣ አምላክ መውጣትህንና መግባትህን ሲቆጣጠር ማለት ነው። በመንፈስ መመራት ማለት በእያንዳንዱ የህይወት እንቅስቃሴህ ውስጥ አምላክ ጣልቃ ሲገባ፣ በቢዝነስህ አምላክ ጣልቃ ሲገባ፣ በአገልግሎትህ ጣልቃ ሲገባ፣ በትዳርህ ጣልቃ ሲገባ፣ በጤና ጣልቃ ሲገባ፣ በእያንዳንዱ የህይወት መርህ ውስጥ አምላክ ጣልቃ ሲገባ ማለት ነው በመንፈስ መመራት ማለት። በደንብ እንድታስተውሉ የምፈልገው የክርስቲያን ህይወት በመንፈስ ቅዱስ የተቃኘ ካልሆነ miserable ነው የሚሆነው። ያልተቃኘ ጊታር አይታችሁ ታውቃላችሁ? ስትመቱት የተበላሸ ድምፅ ነው የሚያወጣው። የሚፈለገውን አይነት ድምፅ ማውጣት አይችልም። ህይወታችን ያለ መንፈስ ቅዱስ እንደዚሁ ነው። ራቁቱን የሚሄድ ሰው ሰው አይደለም እንዴ? ሰው ነው። ሰውን ደግሞ ትወዳላችሁ። ራቁቱን የሆነ ሰውዬ ግን ወደ እናንተ ቢመጣ ታቅፉታላችሁ? Imagine። ራቁቱን የሚሄድ ሰው ሰው ነው ብላችሁኛል። ሰውን ሁሉ እንወዳለን ብላችኋል። ግን ራቁቱን የሚመጣ ሰው ማቀፍ አትችሉ። Because የጎደለው ነገር እንዳለው ታስባላችሁ። መንፈስ ቅዱስን ያልተሞላ ክርስቲያን ራቁቱን እንደሚሄድ ሰው ነው። ክርስትናው የሚጀምረው፣ ክርስትናው አቅም የሚያገኘው፣ ክርስትናው ጉልበት የሚያገኘው፣ ክርስትና ልብስ የሚሆንህ፣ ክርስትና ገበና ቢሆንህ፣ ክርስትና protection የሚሆንህ መንፈስ ቅዱስ በአንተ ውስጥ ሲመጣ ብቻ ነው። ክርስትናውን ከአንተ ብቃት ጋር የምታስኬደው የህይወት መርህ አይደለም። ከትምህርት ችሎታ ጋር፣ ከቢዝነስ ጋር፣ ከሆነ ከሆኑ ነገሮች ጋር የሚሄድ፣ በሆኑ ነገሮች cover የምታደርገው አይደለም። ክርስትና ራሱን ችሎ የሚሄድበት መስመር አለው። እሱም መንፈስ ቅዱስ ይባላል። በህይወት መርህ ውስጥ ወይም በራእይ አካሄድ ሂደት ውስጥ መንፈስ ቅዱስ በእናንተ ላይ በመጣባችሁ ጊዜ፣ ባለፈው inward ና outward ብለን አውርተናል። ውጫዊ መምጣት፣ ውስጣዊ መምጣት ብለን አውርተናል። አንድ ደግሞ in both condition መንፈስ ቅዱስ በህይወታችሁ ላይ በመጣ ጊዜ መንፈስ ቅዱስ እናንተን የሚወስዳችሁ ወደ ክርስቶስ ኢየሱስ የህይወት ሙላት ውስጥ ነው። የክርስቶስን የህይወት ሙላት፣ የምትናፍቁትን የኢየሱስ የመስቀል ኃይል፣ የትንሣኤውን ክብር ማየትና መቀበል መካፈል የምትችሉት በመንፈስ ቅዱስ ብቻ ነው። ያለበለዚያ የትንሣኤ ኃይል ተካፋይ ለመሆን ምንም ጉልበት የላችሁ። እናንተ ውስጥ ያ መንፈስ መጥቶ መንፈሳችሁን contact ሲያደርገው ብቻ ነው። የእናንተ መንፈስ ከእግዚአብሔር መንፈስ ጋር ሲነካካ ብቻ ነው ትክክለኛ ህይወት መቀበል የምትችሉት። ይህ የምታዩት light ከ source ኡ ጋር ሄዶ ካልተሰካ፣ ምንም እንኳን ቆንጆ ቆንጆ አምፖሎችን እዚህ ጋር ብንሰቅል source ኡ ላይ እስካልሰካነው ድረስ ብርሃን መስጠት አይችልም። የክርስትና ህይወት እንደዚህ ነው። ከ source ኡ ጋር፣ ከመንፈስ ቅዱስ ጋር contact ስታደርጉ ብቻ ለዓለም ብርሃንነታችሁ፣ ለምድር ጨውነታችሁ መገለጥ ይጀምራል። መንፈስ ቅዱስን at any condition, at any time፣ በእያንዳንዱ ሰከንድ contact ለማድረግ መጥራት መቻል አለባችሁ። መንፈስ ቅዱስ ቤተ ክርስቲያን ሲኬድ የሚጠራ ስም አይደለም። መንፈስ ቅዱስ በእያንዳንዱ እርምጃችሁ፣ በእያንዳንዱ እስትንፋሳችሁ፣ በእያንዳንዱ የህይወት እንቅስቃሴያችሁ ውስጥ ጣልቃ ገብቶ የሚሰራ የእግዚአብሔር መንፈስ እንደሆነ አምናችሁ ሁል ጊዜ እሱን መጥራት አለባችሁ። በመንፈስ ለመመራት የመጀመሪያው ነገር ይሄ ነው። በእምነት መንፈስ ቅዱስ እኛ ላይ እንዲወርድ፣ መንፈስ ቅዱስ እኛን እንዲመራን፣ የተሰወረውን ነገር እንዲገልጥልን፣ የተበላሸውን ነገር እንዲያስተካክል፣ የተቆረጠውን እንዲቀጥልልን፣ እኛ የማንችለውን ነገር እንዲችልልን፣ የማናቀውን እንዲያቅልን፣ የማናየውን እንዲያይልን፣ መጎተት የማንችለውን እሱ እንዲስብልን፣ እኛ መራመድ በማንችልበት አቅጣጫ ላይ እንዲራመድልን ህይወታችንን ለሱ ማስገዛት፣ that is walking in spirit። ባልተገዛ ህይወት ውስጥ፣ ባልተገራ ህይወት ውስጥ በመንፈስ ቅዱስ መመራት የሚባል ነገር የለም። ብዙ ጊዜ ሰዎች በመንፈስ መመራት ሲባል ዝም ብሎ መንገድ ላይ በቃ ረባ ሻካ ረባ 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 እያሉ መሄድ፣ ከዛ በመንፈስ መሄድ ይመስላል። እንደሱ ስላልክ በመንፈስ አትመራም። በደንብ አስተውሉ። የኛ ትልቁ ችግር ይሄ ነው። በእያንዳንዱ እንቅስቃሴያችን ውስጥ መስመር እናሰምርና በዛ መስመር ራባ ሻካ ላባጃጋ ና እንለዋለን። እሱ ደግሞ አይመጣም። እኛ ባሰመርንለት መንገድ አይመጣም። ባሰመረልን ስንሄድ ግን እንገናኘዋለን። በመንፈስ ቅዱስ መመራት መንፈስ ቅዱስ እናንተን ሲመራችሁ፣ መንፈስ ቅዱስ እናንተን ሲነዳችሁ ነው። መጽሐፍ እንደዚህ ይላል፣ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና። ሁለቱን ነገሮች እንድታስተውላችሁ እፈልጋለሁ። በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። ለምንድን ነው በመንፈስ መሞላትንና በወይን ጠጅ መስከርን ለምንድን ነው ንጽጽር ውስጥ ያስገባው? ለምን ንጽጽር ውስጥ የገባ ይመስላችኋል? በወይን ጠጅ የሚሰክሩ ሰዎች ወይም ወይን ጠጅ የጠጡ ሰዎች የሚቆጣጠራቸው ወይን ጠጁ ነው። እነሱ ወይን ጠጁን በዚህ በኩል አስክረኝ፣ እዚህ ጋር አንገዳግደኝ አይሉትም። እሱ እንደፈለገ ያንገዳግዳቸዋል፣ እንደፈለገ ያደርጋቸዋል። የሚሄዱን መንገድ በዛ ቁጥጥር ውስጥ ስለሆኑ የሚናገሩትን አያውቁም፣ የሚያወሩትን አያውቁም። በውስጣቸው ትላንትና ያሳደጉትን ሆድ ያባውን ብቅል ያወጣዋል እንደሚባል እያወጡ፣ እየለፈለፉ፣ እየወደቁ፣ እየተነሱ ነው የሚሄዱት። ምንም አይነት ራሳቸውን balance ሊያደርጉ የሚችሉበት አቅም የላቸውም። Balance ኣቸው ራሱ ይሆናል፣ መጠጡ ይሆናል፣ control ያደርጋቸዋል። እንግዲህ ሰው ራሱን አውቆና ተቀብሎ እንዲሄድ እግዚአብሔር የፈጠረለት የራሱ የሰው balance አለ። ታውቃላችሁ፣ ይሄ ጀርባችን ላይ ያለ የ brain ክፍል፣ ሶስተኛ brain ክፍል medulla oblongata ይባላል እና balance ይሰራል። ሁለተኛው ጆሮአችን balance ይሰራል። ሰዎች balance አድርገን እነዚህን ተፈጥሮ የሰራቸውን የ balance ክፍሎች ተቆጣጥሮ ሰውየውን ወደ ፈለገው ይነዳዋል። ይወድቃል፣ ይነሳል፣ ይንገዳገዳል፣ ግራ እየተጋባ እንዲሄድ ያደርገዋል። እያለ ያለው በመንፈስ ቅዱስም የተሞላ ሰው እንደዚሁ ነው። በወይን ጠጅ እንደሚሰክር ሰው። እኔ ከመስጊድ ስለሆነ የመጣሁት ጠጥቼ አላቅም። በእኛ culture፣ እዛ በነበረው በሙስሊሞች culture መጠጥ ያለበት ቤት ራሱ ገብተን ምግብ አንበላም። ጠጥቼም አላቅም። እንደዚህ አይነት ህይወት ውስጥ ገብቼ አላቅም። አክሊል ግን ብዙ የሰከሩ ሰዎችን አይቼ አውቃለሁ። በመንፈስ ቅዱስ የሚሰክሩ ሰዎችንም አይቼ አውቃለሁ። ባህሪያቸው ተመሳሳይ ነው። መንፈስ ቅዱስ ይመራቸዋል። አንዳንዶች ይንከባለላሉ፣ አንዳንዶች ይወድቃሉ፣ አንዳንዶች ይጮሃሉ፣ አንዳንዶች እንዳሻቸው ይሆናሉ፣ እንደመራቸው ይሆናሉ። አንዳንድ ጊዜ ስርዓት ለማስከበር ሞክረን እናውቃለን። ምንድን ነው? መንፈስ ቅዱስ እኮ የስርዓት አምላክ ነው። የምን መንከባለል ነው? ይሄን የመሰለ ነጭ ልብስ፣ ይሄን የመሰለ ቆንጆ ልብስ ለብሶ አዋራ ላይ ምንድን ነው ብለን እናውቃለን። ብዙዎቻችሁ እንደዚህ እንደምትሉ አስባለሁኝ። ነገሩ ግን እንዲህ ነው። በመንፈስ የሚመራ ሰው የራሱ ፍቃድ የለውም። የሚመራው ያ የያዘው መንፈስ ነው። እሱ ውስጥ የገባው መንፈስ ነው የሚመራው፣ የሚያስኬደው፣ የሚያናግረው። አየህ፣ በመንፈስ መነዳት ውስጥ የሚሆን የህይወት መርህ ተካፋይ ሆነዋል። ስለዚህ እነዚህ ሰዎች ከራሳቸው የሆነ ምንም ነገር የላቸውም። የሚናገሩት እነሱ አይደሉም፣ እሱ በእነሱ ውስጥ ነው። የሚራመዱት እነሱ አይደሉም፣ እሱ በእነሱ ውስጥ ነው። የሚፈውሱት እነሱ አይደሉም፣ እሱ በእነሱ ውስጥ ነው። ትንቢት የሚናገሩት እነሱ አይደሉም፣ እሱ በእነሱ ውስጥ ነው። እሱ በእናንተ ውስጥ ሆኖ ሲኖር፣ እሱ በእናንተ ውስጥ ሆኖ ሲራመድ፣ እሱ በእናንተ ውስጥ ሆኖ ሲያስብ ማለት ነው። በመንፈስ መመራት ማለት። በመንፈስ መመራት curriculum ቀርጸንለት እንዲና እንደዛ step 1 step 2 ብለን የምናስቀምጠው የህይወት መርህ አይደለም። Curriculum የለውም።
ምናልባት 20ና 30 ዓመት እኛ ጌታን አገልግለን ከኛ በኋላ ገና ጌታን ሰሞኑ የተቀበለው ሰውዬ ከኛ በተሻለ መልኩ በመንፈስ መመራት ሊሄድ ይችላል። እግዚአብሔር እንደገለጠለት ነው። ከኛ አልፎ አንልም። አንዳንዴ እኛ የእግዚአብሔር ፖሊስ እንሆናለን። እንዴት ከኛ አልፎ ልምምዳችን፣ ስርዓታችን፣ ወጋችን ይዘዋል። እንዴት እኛ የማናቀውን ነገር እንኳን የሚያደርጉ ሰዎች ከመጡ ይሄ ነገር ጥርጥር፣ ያልጠረጠረ ተመነጠረ እንላለን። ነገሩ ግን ከመንፈስ ከሆነ እኛ ልናስቆመው የምንችለው መርህ አይደለም፣ አይደለም። በቃ እሱ ይመራቸዋል። እሱ ይዟቸው ይሄዳል። ጉዳዩ የሃይማኖት ጉዳይ አይደለም። በመንፈስ መመራትና በመንፈስ ሕይወት ውስጥ መኖሩን ስታስብ ምናልባት ከመስጊድ ዛሬ ሰውየው መጥቶ በመንፈስ መመራትና መነዳት ውስጥ የእግዚአብሔርን ዓለም ሊያወራ ይችላል። ትናንትና ቄስ የነበረ ሰውየው መጥቶ ድንገት፣ እሱ እንኳን ጥሩ ነው፣ ከሃይማኖት ቤት ነው፣ ከጫት ተራ መጥቶ ድንገት መንፈስ ዓለም ሊበራለት ይችላል። አየህ፣ በእግዚአብሔር ቤት ውስጥ የርዝማኔም የምንም ጉዳይ አይደለም፣ connect የማድረግ ጉዳይ ነው። ዛሬ 20 ዓመት የቆያችሁ፣ 30 ዓመት የቆያችሁ፣ ከመጣችሁ ዛሬም የሆናችሁ ሰዎች እግዚአብሔር connect ያርጋችሁ። ከሱ ጋር ስትገናኙ አለቀ። ዛሬ ቁጭ ብለህ ነገን ታየዋለህ። ታውቃለህ፣ ቅዳሜ ላይ ሆነ ማክሰኞ፣ ሮብን፣ ሐሙስን የሚቀጥለው ዓመትን ታየዋለህ። ምን ማለት በእግዚአብሔር ዓለም እኮ ቀን የለም። ይህን ታውቃላችሁ። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ የሚባለው በእግዚአብሔር ዓለም አይደለም፣ በሰው ዓለም ነው። እግዚአብሔርማ ብርሃን ነው፣ ጨለማ ከቶ በሱ ዘንድ የለም። ትላንትና የሚባልም በሱ ዘንድ የለም። አይመሽም፣ አይነጋማ። የዛሬ 2000 ዓመትም ዛሬ ነው፣ አሁን ነው። እግዚአብሔር ጋር ሄዳችሁ አሁን ኢየሱስ መቼ ነው የተሰቀለው ብትሉት አሁን ይላችኋል። የዛሬ ወደፊት ሚሊዮን ዓመትም እኛ ገና ያልደረስንበት እግዚአብሔር ጋር አሁን ነው። እግዚአብሔር እኮ የዘላለም አምላክ ነው እንጂ ዘላለማዊ አምላክ አይደለም። ብዙ ጊዜ እንደሱ ነው የምንለው። ዘላለማዊ፣ ዘላለም ራሱ እኮ እድሜ አለው፣ መነሻ አለው። ዘላለም መነሻ አለው። እግዚአብሔር የዘላለምም አምላኩ ነው። Did you imagine? ዘላለም ብለን እኛ የምናከብደው ነገር እግዚአብሔር አምላኩ ነው። እግዚአብሔር ገዢው ነው። እግዚአብሔር ከቀመር ውጭ ነው፣ ከስሌት ውጭ ነው። ስለዚህ የእግዚአብሔር ዓለም ውስጥ ነው መንፈስ ቅዱስ የሚከት connect ስታደርገው። ከዛ ምንድን ነው የምትሆነው? ከስሌት ውጭ ትሆናለህ፣ ከቀመር ውጭ ትሆናለህ። እንደ እግዚአብሔር ማሰብ ትጀምራለህ። አንደኛ ቆሮንቶስ ምዕራፍ 2 ላይ እንደሱ ናላ we have the mind of Jesus፣ የክርስቶስ አእምሮ። የክርስቶስ አእምሮ ደግሞ ምን አይነት አእምሮ እንደሆነ imagine። እሱ አለን ነው የሚለው፣ ይኖረናል አይደለም፣ አለን፣ already ተሰጥቷችኋል። በዚህ የህይወት መርህ ውስጥ እንድትኖሩ መንፈስ ቅዱስ ጋር connect ማድረግ፣ ከ source ኡ ጋር ሄዶ መሰካት። ያን ጊዜ እሱ እናንተን ይመራችኋል። አትጨነቁ። ቀጥሎ ምን ላድርግ አትሉም። በእኛ ዓለም ላይ አስቸጋሪው ነገር ቀመር ነው። እንደ ባለአእምሮ እንላለን እኮ ቶሎ ብለን ነገሮችን step ማስያዝ ያለብን፣ ከዚህ ቀጥሎ እዚህ፣ ከዚህ ቀጥሎ እዚህ፣ እዚህ ብለን ደርድረን እኛ ከጠበቅነው በኋላ መንፈስ ቅዱስ ይመጣና መጨረሻ ሰራዋለሁ ያልከውን አሁን ስራው ይልሃል። ከመንፈስ ቅዱስ ጋር ህብረታችሁ እየበዛና እየጠነከረ ሲሄድ የእግዚአብሔር ዓለም ውስጥ ነው የምትገቡት። በማይታየው ዓለም ውስጥ ያለው ነገር ለእናንተ ይታያችኋል። የብዙ ሰው ጥያቄ okay፣ ዓለሙ የማይታይ ነው። አዎ፣ ታዲያ እንዴት ይታያል? ለዚህ ነው ጳውሎስ ዓይን ያላየው፣ ጆሮ ያልሰማው፣ በልብ ያልታሰበ ለእኛ ግን በመንፈስ የተገለጠልን። በጌታ በኢየሱስ ስም ይገለጥላችሁ። ያልታየ፣ ያልተሰማ፣ ማንም curriculum ሊቀርጽለት የማይችለውን ዓለም በመንፈስ መመራትና መነዳት ልታየውና ልትመለከተው ትችላለህ። ስለዚህ ለዚህ የሚያስፈልግ ደግሞ ዋናው core ነገር ከመንፈስ ቅዱስ ጋር connect ማድረግ ብቻ ነው። ሃይማኖታዊ ስርዓት መጠበቅ አይደለም። ጸሎታችን አሁን የሃይማኖት ስርዓት ሆኗል እኮ። ብዙ ጊዜ አሁን church ውስጥ ፕሮግራም ሲያልቅ አባታችን ሆይ እንላለን። አሁን ልክ ፕሮግራም ገና ስጀምር በሰማይ የምትኖር አባታችን ሆይ ብዬ ብጀምር ምን አስበው ነው ትላላችሁ ሁላችሁ። ምን አስበው ነው? ምክንያቱም መጨረሻ ነው የለመድከው። Mind ኣችን set የተደረገው በስርዓት ነው። አያችሁ፣ በወግ ነው። መጀመሪያ ፕሮግራም መምራት፣ ከዛው መዘመር፣ ከዛው መጸለይ ወይም የእግዚአብሔር ቃል መስማት። በዚህ የፕሮግራም ሂደት ነው mind ኣችን set የተደረገው። ገና እንደመጣችሁ ፕሮግራም መሪው ቀጥሎ ይሆናል። አሁን መጀመሪያ እንዘምራለን ብንልስ፣ ይሄኛ ቢለመድ ደግሞ እንዴት ሳይዘምር ፕሮግራም ይመራል? እንዴት የጸሎት መሪ ይቆማል ሳይዘምር ትላላችሁ። ይሄኛ ቢለመድ ደግሞ ይሄ mind ሁል ጊዜ የተሰጠውን ነው accept የሚያደርገው። ልክ እንደ ኮምፒውተር። ኮምፒውተር ላይ C++ የተማራችሁ ሰዎች ታውቃላችሁ። Adjust ያደረጋችሁት አንድ ሲደመር አንድ ስድስት ነው ካላችሁት ሁል ጊዜ ኮምፒውተሩ በቃ አንድ ሲደመር አንድ ስትሉ ስድስት ነው የሚለው። እንዲህ ኮምፒውተሩ ተሳስቶ እኮ አይደለም፣ የተሰጠውን ነው feed የሚያደርገው። ብዙ ጊዜ ኮምፒውተር perfect ነው እንላለን። ምንም አያውቅም ኮምፒውተር። ሰው የሰጠውን ነው መልሶ output ላይ የሚሰጣችሁ። የሰው mind እንደዚህ ነው። Shape ተደርጎ በተሰጠን ነገር ውስጥ ከሆነ የምንሄደው ክርስትናችን fail ያደርጋል። ብዙ ጊዜ እኛ ሀገር ውስጥ አንድ እውነት እውነት ብለን የምንከተለው 30 ዓመት ስለተሰበከ ነው፣ 40 ዓመት ስለቆየ ነው። እውነት እውነትም ውሸትም የሚያደርገው ይሄ የእግዚአብሔር ቃል ስለደገፈውና ስላልደገፈው ብቻ ነው። የእውነት ሚዛኑ ይሄ እንጂ የእኛ ልምምድ ሊሆን አይችልም። የእውነት ሚዛኑ የእግዚአብሔር ቃል ብቻ ነው። ስለዚህ ነው በመንፈስ ቅዱስ መረዳትና መመራት ውስጥ ነው መግባት ያለባቸው።